የመጀመሪያው ባልሽን በየትኛውም አጋጣሚ አላህን በማያስቆጣ በሆነ ጉዳይ በሙሉ ልትታዘዡ ይገባል። ሁለተኛው ተጀሙል፣ ጽድት ልት ይገባል። الطهارة شطر الإيمان። ሶስተኛው الرضا والقبول፣ አላህ ስብሓነሁ ወተዓላ የወሰነብሽን ነገር ልትቀበይና ልትወጂ ይገባሻል። አራተኛው الصبر على الحياة፣ ዱንያ ላይ በሚያጋጥምሽ በየትኛውም ሐያትሽ ሰብርን ትዕግስትን ልትለማመጅ ይገባል። ረሱል ምን አሉ? لا طاعة لمخلوق في معصية الخالق። بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እንደምን አላችሁ ውድ የነጃህ ሚዲያ ቤተሰቦች? ዛሬ ኢንሻ አላሁ ተዓላ የአላህ ፍቃድ ከሆነ የብዙ እንስቶች ጥያቄ የሆነውን كيف أكون فتاة صالحة፣ እንዴት ብዬ ነው መልካም ወደ አላህ ስብሓነሁ ወተዓላ ይበልጥ የተወደደችና ጥሩ ሴት መሆን የምችለው የሚለው ጥያቄ ብዙዎች እንስቶች ዘንድ የሚነሳ ጥያቄ እንደሆነ ይታወቃል። ኢንሻ አላሁ ተዓላ ዛሬ አላህ በሰጠን ትንሽዬ እውቀት ጥቆማ ለማድረግ እንወዳለን። ልታዳምጡን ልትሰሙን ስለወደዳችሁ እናመሰግናለን። ለነጃህ ሚዲያ አዲስ ከሆናችሁ subscribe የምትለዋን ተጫኑልን። ወደ መጀመሪያው ጉዳይ ሳልፍ እንግዲህ አንዲት አላሁ ስብሓነሁ ወተዓላ እንዲወዳት የምትፈልግ እንስት ልታደርጋቸው ከሚገቡ ነገሮች ውስጥ አንዱ طاعة زوج وأهلها فيما لا يغضب الله تعالى፣ አላህ ስብሓነሁ ወተዓላ ሊቆጣበት በማይችል ጉዳይ ላይ ቤተሰቦቿንና ባሏን ወይንም የትዳር አጋሯን ልትታዘዝ ይገባል። ወንድሞች እህቶች፣ ለምን ሲባል አላህ ስብሓነሁ ወተዓላ ቤተሰቦቻችንን እንድናምጽ አላዘዘንም። ረሱል ሰለላሁ ዐለይሂ ወሰለም ቢሆኑም ቤተሰቦቻችንን እንድናምጽና ከነሱ ትዕዛዛት ውጭ እንድንሆን አላዘዙም። እስከ መች ድረስ ግን እነርሱ የሚያዙን፣ ቤተሰቦቻችን የሚያዙንና እንዲህ አድርጉ ብለው እንድንተገብር የሚገፋፉን ነገር አላህ ስብሓነሁ ወተዓላ የማይቆጣበት ጉዳይ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ የሚቆጣበት ከሆነማ ረሱል ሰለላሁ ዐለይሂ ወሰለም ካስተላለፉት መልእክት ጋር ይጋጫል። ረሱል ምን አሉ? ላ ጣዓተ ሊመክሉቂን ፊ መዕስየቲ ልኻሊቅ። ለባሪያ እኮ ወይንም ደግሞ የአላህ ስብሓነሁ ወተዓላ ፍጥረት ለሆነ አንድ ሰው የተገባ አይደለም አላህን ስብሓነሁ ወተዓላ በማመፅ ላይ መክሉቅን ፍጡራንን መታዘዝ ለሱ የተገባ አይደለም ይላሉ። ስለዚህ አላህን በማያስቆጣ ጉዳይ ላይና አላህን በሚያስከፋ ባልሆነ ጉዳይ ላይ ቤተሰቦቻችንንና የትዳር አጋሮቻችን ልንታዘዛቸው ግድ ነው። ስለዚህ እህቴ መልካም መሆን ትፈልጊያለሽ፣ መልካም እንስት መሆንን ትፈልጊያለሽ፣ ለቤተሰቦችሽና ለትዳር አጋርሽ መልካም ሁኚ። ይህ የመጀመሪያው step ነው ኢንሻአላህ። ለምን አንዳንዶች አሉ ለቤተሰቦቻቸው የሚጎረብጡ አይነት ሰዎች ናቸው። ለቤተሰቦቻቸው ክፋትን ነው የሚያስቡት። ለቤተሰቦቻቸው እሾህ ናቸው። ለውጭ ሰዎች ደግሞ አልጋ። እነዚህን ሰዎች ምን ይሏቸዋል? የውጭ አልጋ የቤት ቀጋ ይሏቸዋል። እንደዚህ አይነት ሰው ልትሆኝ አይገባሽም። መልካምነትን ከቤትሽ ነው ልትጀምር የሚገባውና መጀመሪያ ለአባትሽ፣ ለእናትሽ፣ ለወንድምሽ፣ ለእህቶችሽና ለትዳር አጋርሽ መልካም ሁኚ ኢንሻአላህ። ከዛ በኋላ ቀጣዩን ደግሞ እያሰፋሽ ትሄጃለሽ ማለት ነው። ስለዚህ እህቴ መልካምነትሽን ቤተሰቦችሽን ከመታዘዝ ልትጀምር ይገባል። ወደ ሁለተኛው ነጥብ ሳልፍ ሁለተኛው ምንድነው? አተጀሙል ወልሙሓፈዛት ዐላ ሑስኒ ልመዛሂሪ፣ የውጭ ገጽታሽን በመገንባት ላይ ልትበራች ይገባሻል። የውጭ ገጽታሽን ተጀሙል የምንለው ማለት ነው። ስታሳምሪ አላህ ስብሓነሁ ወተዓላ ያስቀመጠልሽ መንገዶች አሉ። ረሱል ሰለላሁ ዐለይሂ ወሰለም ያስቀመጧቸው በርካታ መንገዶች አሉ። ኢስላም ሴት ልጅ እንድትዋብ ይፈቅዳል። ነገር ግን ውበቷን በአደባባይ ለማንም እንድትበትኑ አይፈቅድም። ዛሬ ላይ ለሴቶች መብትና ቆመናል የሚሉት ሰዎች እንደሚሉት በየአደባባዩ ውበትሽን ግልጽ አድርገሽ ማንም ሰው እንዲያይሽና የማንም መጫወቻ እንድትሆኝ የሚፈቅድ እምነት የለንም። ነገር ግን ይሄ ሲባል ደግሞ እምነትሽ ውስጥ ሆነሽ ራስሽን እንድትጥይ የሚገፋፋ እምነትም ዲንም አቋምም የለምና እህቴ ሆይ ራስሽን ቆንጆ በማድረግ ላይ፣ ራስሽን በማስዋብ ላይ ልትበራች ይገባሻል። ነገር ግን ይህን ስንል ኢስላም እንደ መዋቢያ አድርጎ ያስቀመጣቸው በርካታ ነገሮች አሉ። የመጀመሪያው ሒጃብ ነው። ሒጃብ ራስሽን ሽፍን አድርገሽ፣ ራስሽን ክልል አድርገሽ ንጽህናሽን ጥብቅ የምታደርጊበት ብቸኛው መንገድ ማለት ነው። ስለዚህ እህቴ መልካም ሴት መሆን ትፈልጊያለሽ፣ ከተበሩጅ ራስሽን ልታገይ ይገባሻል። ተበሩጅ ማለት ምን ማለት ነው? አተበሩጅ ወልመቅሱዱ ተበሩጅ ሲባል የተፈለገበት ነገር ምንድን ነው? ኢዝሃሩ ልመርአቲ መሓሲኒሃ ወልመፋቲኒሃ ሊሪጃል ልአጃኒቢ አንሃ። አንድ ሰው ይኖራል፣ ከሷ አጃኒብ የሆነ ወይም ደግሞ የሩቅ ዘመድ የሆነ አንድ ዘመድ ይኖራል። ለእርሱ ያለሽን ውበት ግልጽ ማድረግ ተበሩጅ ወይም ደግሞ መገላለጥ ይባላል። ከዚህ ልትርቅ ይገባሻል እህቴ። ምክንያቱም ከዚህ በምትርቂበት ሰዓት ውበትሽ እየተሸፈነ ይመጣል። ውበትሽን የሚያዩት ቅርብ ያሉ ሰዎችሽ ብቻ ናቸው። ያኔ ዝም ብሎ ሜዳ ላይ እንደተሰጣ ሰጥ የማንም አትሆኝም ማለት ነው። ኢንሻአላህ አላህ በርካታ ነገሮችን ጠቁሞሻል። እነዛ ነገሮች ላይ ልትበራች ይገባል። ወደ ሶስተኛው ነጥብ ሳልፍ አሪዳ ወልቀቡል ፊማ ቀሰመሁ ላሁ ተዓላ። አላህ ስብሓነሁ ወተዓላ የወሰነው ቀዳ አለ፣ ቀደር አለ። ይህንን ነገር ሪዳ ሊኖርሽ ይገባል፣ ልትወጂው ይገባል። ወልቀቡል እሺ ለኔ ነው ብለሽ ልትቀበዩና ልታምኝበት ይገባል። አላህ ባሮችን የሚበድል አምላክ አይደለምና ላንቺ የሚወስነው ነገር በሙሉ ላንቺ መልካም ነው። ምናልባት ዛሬ ላይ ላንቺ ላይ የፈጠረው ተጽዕኖ መጥፎ መስሎ ሊታይሽ ይችላል። ወላኪን እህቴ አላህ ላንቺ ሁሌም መልካሙ ነውና የሚገኘው። አላህ ላንቺ ለቀሰመልሽ ነገር ላንቺ ይሆናል ብሎ አብጅቶ አበጅቶ ፊትሽ ላቆመልሽ ነገር በሙሉ ልትወጂና ልትቀበዩ ይገባል ማለት ነው። ወደ አራተኛው ነጥብ ስናልፍ ደግሞ አሰብሩ ዐለል ሐያት፣ ዱንያ ላይ እያለሽ ዱንያ ላይ ስትኖሪ ሊያጋጥምሽ በሚችሉት በሁሉም ነገሮች ላይ ሶብር ልታደርግ ይገባል። ለምን? ባለፈው ጠቅሰነዋል። ኢነማ ዩወፋ ሳቢሩነ አጅሩሁም ቢገይሪ ሒሳብ። አላህ ስብሓነሁ ወተዓላ ሶብር ላይ ጊዜያቸውን ላጠፉ፣ ሶብር ላይ አደራ ለተባባሉ፣ ሶብር ላይ ለተበራቱ ሰዎች የሚከፍለው ምንዳና ክፍያ እዚህ ግባ የሚባል ስፍር ቁጥር የለውም። አላህ ስብሓነሁ ወተዓላ ራሱ ብቻ ነው የሚያውቀው። ስለዚህ ሶብር ላይ ልትበራች ይገባሻል። በሚያጋጥሙሽ አዛዎች በሙሉ ሶብር ልታደርግ ይገባሻል። ይህንን ኢንሻአላሁ ተዓላ እህቴ ሆይ ልብ ልትዩ ይገባል ማለት ነው። ሌላኛው ባለትዳር ሆነሽ የምትኖሪ እህት ካለሽ፣ ባለትዳር ሆነሽ ከትዳር አጋርሽ ጋር ሀያትሽን የምትገፊ እህት ካለሽ አንድ ጥቆማ ልጠቁምሽ ወድጃለሁ። አንድ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ረሒመላሁ ረጁለን፣ አላህ ስብሓነሁ ወተዓላ እኮ ለዛ ለሰውዬ አዘነለት። ቃመ ሚነ ለይሊ፣ ከሌሊቱ ክፍል የተወሰነውን ቆመ፣ ፈሰላ፣ ከዛም ሰገደ። ወአይቀዘ እምረአተሁ፣ እኔ ብቻ ለምን እሰግዳለሁ? እኔ ብቻ ለምን ወደ አላህ እቃረባለሁ? ባለቤቴም እኮ ጉዳዩ ይመለከታታል ብሎ ፈአንቀዘሃ፣ ቀሰቀሳት፣ ወይም ደግሞ ወአይቀዘ እምረአተሁ፣ ባለቤቱን ቀሰቀሳት። ፈሰለት፣ ከዛም በኋላ እሷም ሰገደች አሉ። ፈኢን አበት፣ እንቅልፍ እንኳን አስቸግሯት እምቢ ካለችው ነضሐ ፊ ወጅሂሃ ልማ፣ ፊቷ ላይ ውሃን ረጨት አድርጎ ቀስቅሷት፣ እኔ ብቻ ለምን እሰግዳለሁ ብሎ እንደው እንቅልፍ ቢያስቸግራት እንኳን ፊቷ ላይ ውሃ ረጨት አድርጎ ሚስቱን ቀስቅሶ እሱም ያሰገዳት ለሆነው ሰውዬ አላህ ስብሓነሁ ወተዓላ አዘነለት ይላሉ። አረ ለወንድ ብቻ አይደለም የታዘነው። ይቀጥሉና ምን ይላሉ? ረሒመ ላሁ እምረአተን፣ አላህ ደግሞ ለዛች ለሴትዮ አዘነላት። ቃመት ሚነ ለይሊ፣ ከሌሊቱ የተወሰነውን part ለመቆም ትነሳለች አሉ። ፈሰለት፣ ከዛም ደግሞ ትሰግዳለች። ወአይቀዘት ዘውጀሃ፣ አረ እኔ ብቻ ለምን ወደ አላህ ተቃርቤ ባለቤቴ ለምን ይቀራል ብላ ደግሞ ወአይቀዘት ዘውጀሃ፣ ባለቤቷንም ትቀሰቅሰዋለች። ፈሰላ፣ ከዛም ደግሞ እሱ ይሰግዳል አሉ። ፈኢን አባ፣ እምቢ ካለ እንቅልፍ አስቸግሮት ደግሞ ነضሐት ፊ ወጅሂ ልማ፣ ፊቱ ላይ ውሃ ረጨት አድርጋ ትቀሰቅሰዋለች። ይነሳል፣ ይሰግዳል። ይህን ላደረገችው ሴትዮ አላህ ስብሓነሁ ወተዓላ አዘነላት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እህቴ ከላይ የጠቀስኩሽ ትንሽ ነገሮች በመተግበር ኢንሻ አላሁ ተዓላ አላህ መልካም ካላቸው ሴቶቹ ለመሆን ጥረትሽን ልታሳይ ይገባል ማለት ነው። አላህ ጥረታችን ነው የሚያየው ማለት ነው። አላህ ጥረታችንን ነው የሚያየው። መንጀደ ወጀድ፣ ከማ የቁሉ ልዓረብ፣ አረቦች እንደሚሉት ይሄ ንግግር አላቸው ማለት ነው። እህቶቼ በዚህ ላይ ልንበረታ ይገባል። ለማስታወስ ያክል ኢንሻአላህ ስለጨረስኩኝ ማለት ነው። የመጀመሪያው ባልሽን በየትኛውም አጋጣሚ አላህን በማያስቆጣ በሆነ ጉዳይ በሙሉ ልትታዘዥ ይገባል። ሁለተኛው ተጀሙል፣ ጽድት።